ዛሬን ለነገ ትውልድ በተግባር አሳይተን በጎነትና መልካምነትን እንዲያምኑ እንተጋለን በሚል መሪ ቃል የነገ ቀን በጎፋ ዞን በጽዳት ዘመቻ፣ በእግር ጉዞና በፓናል ውይይት ተከብሯል። የዞኑ ሕፃናት ፓርላማ ምክትል አፈ ጉባኤ ሕፃን አዶናይ አማኑኤል የነገውን ትውልድ ብሩህ ተስፋ የሚያሳይ ስነ ጽሑፍ አቅርባለች። የሳውላ ከተማ አስተዳደር ከንቲባ አቶ እርቦላ እርኮ ከተሞችን ውብና ጽዱ በማድረግ ለትውልድ ለማስተላለፍ ሁሉም የህብረተሰብ ክፍል መትጋት አለበት ብለዋል። የጎፋ ዞን ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አቶ ኤርሚያስ ወሰነ ጽዱና ንጹህ ከተማን ለትውልድ በማስተላለፍ በጎነትንና ፍቅርን ለትውልድ ማሻገር እንደሚገባ አስገንዝበዋል።
ለነገ ትውልዶቻችን ተስፋን የምናወርስበት፣ አንድነትን የምናወርስበት፣ ፍቅርን የምናወርስበት፣ የነገ ኢትዮጵያ ብሩህ ተስፋ እንዲሆን ትልቅ መልእክት ያለና ትርጉም ያለ የጳጉሜ ማጠቃለያ ቀን ነች። ይህን ቀን በተለየ መልኩ ለከተሞቻችን ትኩረት ሰጥተን የዛሬውን ቀን ያሰብን ለነገ ተስፋ ለብሩህ አገር ማስረከብ የዜጎች የእኛ ግዴታ እንደሆነ እንድታውቁልኝ ለማለት እፈልጋለሁ።
የደቡብ ኢትዮጵያ ክልል ሴቶችና ሕፃናት ጉዳይ ኃላፊ ወይዘሮ ካሰች ኤልያስ የትውልድ ግንባታ ከከተሞች እድገት ጋር የሚመጣጠን መሆን እንዳለበት አንስተው በስነ ምግባር የታነጸ ትውልድ ለመፍጠር መዘጋጀት ይኖርብናል ብለዋል።
ሀገር የሚወዱ፣ በምክንያት የሚያምኑ፣ መብታቸውን ግዴታቸውን የሚያውቁ፣ ስራ ወዳድ የሆኑ፣ እንደ ሀገር ያለውን ልዩነትን የሚያከብሩ መሆን አለባቸው። በዚህ በስነ ምግባር የታነጹ ዜጋ መገንባት አለብን ማለት ነው። መጀመሪያ ቀድመን ትውልዱን አስተሳሰቡን ቀርጸን መውጣት ይጠበቅብናል ማለት ነው።
የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋለ ፈይሳ ትውልድን መልካምነትና በጎነትን በማስተማር በቅንነትና በታማኝነት ማገልገልን፣ ፍቅርንና የጊዜ አጠቃቀምን ማውረስ እንደሚገባ አሳስበዋል።
መልካምነትን ነው መዝራት ያለብን። በአዲሱ ዓመት በጎነትን፣ ደግነትን ነው መዝራት ያለብን። ግዴታችንን ተወጥተን በየራሳችን ዘርፍ በቅንነትና በበጎነት ተገልጠን በሰራንበት መልካሚቱን ነገር እናያለን። የተለያዩ ችግሮች ቢኖሩብንም ችግሮቻችንን አልፈን ተያይዘን ሰርተን በመልካምነት፣ በቅንነት፣ በትጋት ዛሬን መስራት አለብን።
የውይይቱ ተሳታፊዎች በበኩላቸው ከተሞችን ማስዋብና ለኑሮ ምቹ ማድረግ የሁሉም ዜጋ ኃላፊነት በመሆኑ የበኩላቸውን አሻራ ለማስቀመጥ እንደሚሰሩ ገልጸዋል።